ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ሰኔ 18 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የዲያስፖራ ድርጅቶች የጋራ ተቃውሞ፣ የቶሌው ጭፍጨፋ፣ ተደብድበው የታሰሩት ተማሪዎች ጉዳይ፣ ዩክሬን ኔቶ ይቅርብኝ ማለት፣ የስደተኞች ጉዳይ፣ የአብን ጉባኤ አደራጅና የምርጫ ቦርድ ፍጥጫና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በወለጋ የንጹሐን ጭፍጨፋ የህዝቡን ትኩረት በሳበበት በዚህ ወቅት ወልቃይትና ራያን በጓዳ ድርድር አሳልፎ ለመስጠት በህዝበ ውሳኔ ስም እንቅስቃሴና ሽርጉድ እየተደረገ መሆኑን 23 የዲያስፖራ ድርጅቶች በጋራ ባወጡት ተቃውሞ ገለጹ። በጠቅላይ ሚኒስትር አብይ አህመድ አገዛዝ ላይ ኢኮኖሚያዊ ማዕቀብ እንዲጣል ጫና እንጀምራለን ብለዋል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ ከ1500 በላይ የአማራ ብሔር ተወላጆች ህጻናትና ሴቶችን ጨምሮ የተጨፈጨፉበት ብሔር ተኮር ጥቃት ትኩረት ስቦ ባለበት በዚህ ወቅት የጠቅላይ ሚኒስትር አብይ አህመድ አገዛዝ ወልቃይትን ለወያኔ በሪፈረንደም ስም አሳልፎ ለመስጠት ሽር ጉድ እያለ መሆኑን ከሀገር ቤት መረጃዎች ደርሰውናል በማለት የአማራን ጥያቄ የሰብአዊነትና የኢትዮጵያዊነት ጥያቄ ነው በሚል 23 የዲያስፖራ ድርጅቶች ባወጡት የጋራ መግለጫ ገለጹ። ቪዥን ኢትዮጵያን ጨምሮ ግሎባል አሊያንስ፣ ጎንደር ህብረት፣ የአማራ ማህበር በካሊፎርኒያና ሌሎችም በአሜሪካ፣ በካናዳና በአውስትራሊያ፣ በአውሮፓ የሚገኙ የዲያስፖራ ድርጅቶች በጋራ ባወጡት በዚሁ መግለጫ የጠቅላይ ሚኒስትር አብይ አህመድ አስተዳደር የምዕራብ ወለጋው ጭፍጨፋ የህዝቡን ትኩረት በያዘበት በዚህ ወቅት የክህደት እቅድ አውጥቶ እየተንቀሳቀሰ መሆኑና ወልቃይትን በሪፈረንደም ስም አሳልፎ ለመስጠት ሽር ጉድ እያለ መሆኑን ጠቅሰዋል። ይህ የክህደት እቅድ ካለፈው የጠቅላይ ሚኒስትሩ የፓርላማ ድንፋታ መረዳት አይከብድም ያለው ይኸው መግለጫ ከወለጋ ዘር ፍጅት ጋር አሁን አስታኮ መቅረቡ በአማራው ቁስል ላይ ጨው እንደመነስነስ ሆኖ ይታያል። ከዚህ በፊት በተደጋጋሚ በመተከል፣ በራያ፣ በአጣዬ፣ በከሚሴ፣ በደራና በምንጃር የመንግስት ተባባሪነት የታየባቸው ጥቃቶች በኦነግ ፊት አውራሪነት ሲፈጸሙ የሞተው አማራ ብቻ አይደለም፣ የአማራ አክራሪዎች የቀሰቀሱት ነው በማለት የመንግስት ሹማምንት ማሾፋቸውን ግብዝነቱ አሁንም መቀጠሉን ገልጸዋል። የአማራው ደጀን የሆነው ፋኖን አዳክሞ ከጭቁኑ ህዝብ ጎን ቆመዋል ተብለው የተጠረጠሩትን የሰብአዊ መብት ተከራካሪዎች ሁሉ በእስር ቤት አጉሮ ዛሬ ይህ በጭካኔና በማናለብኝነት ሊታወጅ የታለመው እቅድ የአማራውን ህዝብ አንገት አስደፍቶ የኦሮሙማን የበላይነት ለማረጋገጥ የተቀነባበረ ውጥን መልክ እንዳለው የማያሻማ ሀቅ ነው ሲሉ ኮንነዋል። በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን በሙሉ በተለያየ አቅጣጫ አማራውን ለማዳከምና ለማጥፋት የሚደረገውን ሴራ ለማስቆም ያለባቸውን ታሪካዊ ኃላፊነት እንዲወጡ በተለያዩ ኤምባሲዎች ፊት ለፊት ተቃውሞዎች ተጠናክረው እንዲቀጥሉ፣ ዘረኝነትና ጭቆናን ሊያጠናክሩ የሚችሉ የኢኮኖሚ ድጋፎችን በስልጣን ላይ ላለው መንግስት ከማድረግ መቆጠብ፣ በተለይም የውጭ ምንዛሪ ምንጮችን ማድረቅ፣ በሰብአዊ መብት ጥሰት መጠየቅ የሚገባቸው የመንግስት ባለስልጣኖች በዓለም ፍርድ ቤት ክስ መመስረት በመግለጫቸው አካተዋል። የአማራውን ህዝብ ሰቆቃ ለዓለም ህዝብ፣ ወዳጅ መንግስታትና ዓለም አቀፍ ድርጅቶች ባለማቋረጥ በማስረዳት በስልጣን ላይ ያለው መንግስት ከውጭ የሚያገኘውን መዋለ ንዋይ ድጎማ እንዲቀንስ ማድረግ፣ በተለይም በሰሜን አሜሪካና በአውሮፓ ፓርላማዎች በቀረቡት የተጠያቂነት ረቂቆች ውስጥ ጸረ ኢትዮጵያ አንቀጾች ተወግደው የአማራ ህዝብ ሰቆቃዎች እንዲካተቱ መትጋት እንደሚያስፈልግም ጥሪ አቅርበዋል። እነዚህ የዲያስፖራ 23 ድርጅቶች በመግለጫቸው አያይዘውም በማንኛውም የሰላምና የመልሶ ግንባታ ድርድር ላይ አማራው በቁመቱ ልክ የኔ በሚላቸው በሚተማመንባቸውና በመረጣቸው ሀቀኛ መሪዎች እንዲወከል ያልተቆጠበ ድጋፍ መስጠት እንደሚገባ ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ባለፈው ሳምንት በምዕራብ ኦሮሚያ ወለጋ ጊምቢ ዞን ቶሌ ቀበሌ ውስጥ በማንነታቸው የተጨፈጨፉ የአማራ ብሔር ተወላጆች ቁጥራቸው ከ1500 ከፍ ሊል እንደሚችል ተሰጋ። አልጀዚራም ቴሌቪዥን ጣቢያም ከሰሞነኛው የኢትዮጵያ አመጻ ጀርባ ማን አለ የሚል ፕሮግራሙ ላይ በአስተያየት ሰጪነት የቀረቡት በሰሜን አሜሪካ የአማራ ማህበር መስራችና ሊቀመንበር አቶ ቴዎድሮስ ትርፌ በሰጡት አስተያየት ጥቃቱ ከመካሄዱ ቀደም ሲል በአካባቢው የነበሩ የአማራ ብሔር ተወላጆች ቀያቸውን ለኦነግ ሸኔ ለቀው እንዲወጡ በቀበሌው ባለስልጣናት ተነግሯቸው ነበረ። ብዙም ሳይቆዩ የኦነግ ሸኔ ታጣቂዎች ወደ ስፍራው ዘልቀው ገቡ። ህጻናት፣ አዛውንት ሳይሉ ቁጥራቸው 500 የሚጠጉ ሰዎችን ገድለዋል። የሟቾቹ ቁጥር በ3 እጥፍ ማለትም ወደ 1500 እንደሚጠጋ ይሰጋል። እኛ ግን እስካሁን ድረስ ያለን መረጃ 282 ሰዎች በጾታና በእድሜ ከፋፍለን አቅርበናል ብለዋል። የቀበሌ ከፍተኛ ባለስልጣናት ሳይቀሩ የኦነግ ሸኔ አባላት ናቸው ያሉት አቶ ቴዎድሮስ ትርፌ ከቶሌ ቀበሌ ጭፍጨፋም ጀርባ የአንዳንድ የክልልና የፌዴራል ባለስልጣናትም ቀጥተኛም ይሁን የእጅ አዙር ተሳትፎ እንዳለባቸው መረጃዎች አለን ብለዋል። በዚህ ፕሮግራም ላይ የተሳተፉት በእንግሊዙ የኬንት ዩኒቨርሲቲ መምህር የሆኑት ብዙነህ ጌታቸው ይመኑ ምንም እንኳን የኢትዮጵያና የኢትዮጵያን ስቃይ ከ2018 ኤሮፓ አቆጣጠር ማለትም በዘመነ ጠቅላይ ሚኒስትር አብይ አህመድ ጀምሮ የጨመረ ቢሆንም የትጥቅ ትግሉን እንደ ፈረንጆቹ አቆጣጠር ከ1970ዎቹ ጀምሮ በማድረግ ላይ የሚገኘው ኦነግ ወይም ኦነግ ሸኔ እያደረሰ የሚገኘውን አሳዛኝ ድርጊትን ከግንዛቤ ውስጥ በመክተት ወደ ክብ ጠረጴዛ መምጣት የግድ ይላል ሲሉ ምክረ ሀሳባቸውን ለግሰዋል። አቶ ቴዎድሮስ ትርፌ በበኩላቸው በዜጎች ላይ የተለያዩ የሰብአዊ መብት ጥሰቶችን ለሚያካሂድ የሽብር ቡድን የፖለቲካና ሕጋዊ እውቅና ሊሰጠው አይገባም። በኢትዮጵያ ውስጥ በሁሉም ወገኖች የተፈጸሙ የሰብአዊ መብት ጥሰቶች በተለይ በኦሮሚያና በቤንሻንጉል ጉሙዝ ክልል በአማራ ብሔር ተወላጆች ላይ ለደረሱት ጥቃቶች በቅድሚያ በገለልተኛ ወገን ሊጣራ ይገባልም ብለዋል። በዚህ ፕሮግራም ላይ የተሳተፈው የምስራቅ አፍሪካ የግጭትም ጥናት ቡድን ወይም Crisis Group አጥኚ የሆነው ዊሊያም ዴቪሰን በበኩሉ አጠቃላይ ብሔራዊ እርቅ ወይም የምክክር ሀሳብ መቅረብ አለበት ሲል አስተያየቱን መስጠቱም ተስተውሏል።
በኦሮሚያ የተፈጸመውን የአማራ ብሔር ተወላጆች ጭፍጨፋ ለማውገዝ አደባባይ በወጡ የዩኒቨርሲቲ ተማሪዎች ላይ የፌዴራል ፖሊስ አባላት የወሰዱት የጭካኔ እርምጃ እየተወገዘ ነው። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ ባለፈው ቅዳሜ ሰኔ 11 ቀን 2014 ዓ.ም በተደራጀና በተቀናጀ መንገድ የአካባቢው ባለስልጣናት ጭምር ባስፈጸሙት በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ከ1500 በላይ ንጹሃን የተገደሉ ሲሆን ይህንኑ ጭፍጨፋ ለማውገዝ ዛሬ አዲስ አበባ ላይ አደባባይ የወጡ የአዲስ አበባ ዩኒቨርሲቲ ተማሪዎችን የፌዴራል ፖሊስ አባላት በጭካኔ ደብድበው ማሰራቸው በማህበራዊ ሚዲያ ቁጣ እያስነሳ ነው። ቁጥራቸው ከ200 በላይ የሚሆኑ ከሁሉም ብሔረሰቦች የተውጣጡት የአዲስ አበባ ዩኒቨርሲቲ ተማሪዎች አማራ እየሞተ የምትበለጽግ ኢትዮጵያ የለችም የሚል መፈክሮችን ጭምር በማንገብ በሰላማዊ መንገድ በእግረኛ መረማመጃ ላይ ተቃውሟቸውን እያሰሙ የሚያደርጉትን እንቅስቃሴ በርካታ የታጠቁ የፌዴራል ፖሊሶች፣ ሲቪል የለበሱ የደህንነት አባላት ተማሪዎቹን በጭካኔ በመደብደብ በማሰር ደማቸው እንዲፈስ ማድረጋቸው የጠቅላይ ሚኒስትር አብይ አህመድ አገዛዝ ትላንት ህወሓት የሄደበትን የግፍ እርምጃና ፖሊስን ጨምሮ ላለፉት 4 ዓመታት ተቋማት ተገንብተዋል፣ ነፃና ገለልተኛ ይሆናሉ የሚባለው ተረት መሆኑን በግልጽ ያሳየ የጭካኔ እርምጃ ነው የሚሉ ተቃውሞዎች እየቀረቡ ነው። በሰልፉ ላይ ተሳትፎ የነበሩ ተማሪዎች ይፋ እንዳደረጉት የፌዴራል ፖሊሶች ተማሪዎቹ ለተቃውሞ እንደሚወጡ አስቀድሞ መረጃ ስለደረሳቸው ብዙ ተማሪዎች ከዋናው ግቢ እንዳይወጡ አፈና ያደረጉ ሲሆን ተማሪዎች ምንም አይነት ሰልፍ የሚያስከለክል ነገር ሳይዙ ተቃውሟቸውን በሰላማዊ መንገድ ማስተጋባታቸውን ሞት በቃን፣ አማራ እየሞተ የምትበለጽግ ኢትዮጵያ የለችም፣ ዘር ተለይቶ መገደል ይብቃ፣ እኛ እንደ ማንኛውም ብሔር ብሔረሰቦች እኩል መታየትና እኩል ተከብሮ መኖር እንፈልጋለን የሚሉ መፈክሮች የሚገኙበትም በዚህ ሰላማዊ ተቃውሞ ማንም ብሔርና ግለሰብ የሚያጠቃ ምንም የተጠቀሙት ነገር ባይኖርም ተማሪዎቹን በጭካኔ ለመደብደብ አስቀድመው በነበራቸው እቅድ መሰረት ይህንኑ ተግባራዊ ማድረጋቸውን ገልጸዋል። የተቃውሞ ድምጻቸውን የሚያሰሙት ተማሪዎች 5 ኪሎ አካባቢ ሲደርሱ በተደራጀ መንገድ ከበባ የፈጸሙባቸው የፌዴራል ፖሊሶች ድብደባን በመፈጸም የተጎዱ ተማሪዎች ሲኖሩ ከድብደባ የተረፉትን ከአደባባይ ላይ ብቻ ሳይሆን ከዩኒቨርሲቲው ግቢ ጭምር በሰልፉ ላይ እንቅስቃሴ አድርገዋል የተባሉት በርከት ያሉ የአማራ ብሔር ተወላጅ የሆኑ ተማሪዎች እየታሰሩና እየተደበደቡ መሆኑ ታውቋል። በድብደባው በርከት ያሉ ተማሪዎች የተጎዱ ሲሆን በዚያው አቅራቢያ በሚገኘው የካቲት 12 ሆስፒታል በፖሊሶች ጉዳት የደረሰባቸው ተማሪዎች ሕክምና እየተከታተሉ መሆኑም ታውቋል። ይህ በእንዲህ እንዳለ የደብረ ማርቆስ ዩኒቨርሲቲ ተማሪዎችም አደባባይ በመውጣት በአማራ ላይ ያነጣጠረውን ጥቃት እንዲቆም የጠየቁ ሲሆን መንግስት በንጹሐን ጭፍጨፋ ስልጣኑን ለማስቀጠል የሚያደርገውን ሙከራ በመቃወም ከችግኝ በፊት የሰው ሕይወት እንደሚቀድም ጠይቀዋል። ሰላማዊ የተማሪዎቹን ተቃውሞ ተከትሎ የጠቅላይ ሚኒስትር አብይ አህመድ አገዛዝ የመከላከያ ሰራዊቱ ዩኒቨርሲቲውን እንዲጠብቅ ተማሪዎች ላይ ፍርሃትና ሽብር ለመፍጠር በራፍ ላይ እንዲቆሙም አድርገዋል። በዩኒቨርሲቲው በራፍ ላይ ያሉት ወታደሮች ስናይፐር ጭምር በመታጠቅ ተማሪዎች ላይ ሽብር ለመፍጠር እየሞከሩ ሲሆን ጠቅላይ ሚኒስትር አብይ አህመድ እና አገዛዛቸው ህወሓት የሄደበትን መንገድ በመድገም ተመሳሳይ ውድቀት እንደሚጠብቃቸው አንዳንዶች በቁጭት አንስተዋል።
ከሩሲያ ጋር በጦርነት ውስጥ የገባችው ዩክሬን ከዚህ በኋላ የሰሜን አትላንቲክ ቃል ኪዳን ወይም በእንግሊዝኛው ምህጻረ ቃል ኔቶ አባል ጥያቄዋን እንደማታነሳም አስታወቀችም። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ አማካሪ የሆኑት ኢጎር ዛኪዮቭ ከፋይናንሻል ታይምስ ጋዜጣ ጋር ዛሬ ባደረጉት ቃለ ምልልስ የኔቶ ባለስልጣናት በመጪው ሳምንት በማድሪድ ስፔን ውስጥ ለስብሰባ ቢቀመጡም ዩክሬን ከዚህ በኋላ በኔቶ አባልነት ውስጥ ለመካተት የምታደርገው ጥያቄ በመደርደሪያ ላይ የተቀመጠ የሞተ ጉዳይ ነው፣ ኪየቭ የጣምራ ጦሩ አባል የመሆን ጥያቄዋም የማይነሳ ጉዳይ ነው ብለዋል። ምክንያቱም የኔቶ አባል አገራትም የእኛን የአባልነት ጥያቄና ፍላጎታችንን በማጨለማቸው ዩክሬን የኔቶ አባል ልሁን ብላም አትወተውትም ሲሉ ባለስልጣኑ ተናግረዋል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በቅርቡ በሰጡት አስተያየት ዩክሬን የኔቶ አባል የመሆን ጉዳዩዋ ዛሬም ክፍት ነው። የፕሬዝዳንት ዘለንስኪ አማካሪው በበኩላቸው በዚሁ አስተያየታቸው ላይ ኔቶ ሩሲያን በማውገዝ ረገድም ከፍርሃት ስሜት ወጥቶ በዩክሬን ጉዳይ ከዩክሬን ጎን ሊቆም ይገባል ሲሉ ጥሪም አቅርበዋል። የኔቶ አባል ያልሆነችው ዩክሬን ከተለያዩ የኔቶ አባል አገራት የገንዘብ፣ የወታደራዊና የሞራል ድጋፍ በማግኘት ላይ የመሆኗ ጉዳይ ዩክሬን ስትቃጠል ሌላኛው ምዕራባውያን አገራት ይስቃሉ አይነትም አስብሎታል።
በምዕራብ ወለጋው ጥቃት የተጨፈጨፉት ዜጎች ቁጥር 1600 መድረሱ ተገለጸ። እስካሁን አስክሬናቸው የተቀበሩት 900 ብቻ መሆናቸው ታውቋል። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በኦነግ ሸኔ አማካኝነት ተፈጽሟል የተባለውና የአካባቢው አስተዳደር ሰዎች ጭምር ታዘን ነው ጭፍጨፋውን ያካሄድነው ብለው ለመከላከያ ሰራዊቱ ምስክርነት የሰጡበት ጭፍጨፋ የሟቾች ቁጥር ከ1600 በላይ መሻገሩን የዓይን እማኞች መግለጻቸው ተዘግበዋል። በጥቃቱ የሞቱት ሰዎች አስክሬን በመሰብሰብ ላይ የተሰማሩና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የዓይን እማኞች ለአዲስ ማለዳ እንደገለጹት ታጣቂዎች በፈጸሙት ጥቃት ከ1600 በላይ ሰዎች እንደተገደሉና 900 የሚሆኑ ሰዎችን ሬሳ ቆጥረን ቀብረናል ሲሉ ተናግረዋል። የዓይን እማኞች አክለውም እስከ አሁን ሬሳቸው ተገኝቶ ከተቀበሩት ሰዎች በተጨማሪ በመኖሪያ ቤታቸው እንዳሉ ተቃጥለው የተገደሉና በተለያዩ ምክንያቶች በጫካ ውስጥ ሬሳቸው ጠፍቶ ያልተገኘበት ሁኔታ መኖሩን ጭምር ገልጸዋል። የአካባቢው ነዋሪዎች እንደተናገሩት በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ከሰኔ 11 ቀን 2014 ጀምሮ በኦነግ ሸኔ ቡድን ተፈጸመ የተባለው ጥቃት ከፍተኛና አሰቃቂ መሆኑን ገልጸዋል። በሲቪል ሰዎች ላይ የተፈጸመው ጅምላ ግድያ ዓለም አቀፍ ሚዲያዎች ተቀብለው ለዓለም ማህበረሰብ እያደረሱት ሲሆን በጥቃቱ የሞቱት ዜጎች ቁጥር ጥቃቱ ከተፈጸመበት ጊዜ ጀምሮ እስካሁን እየጨመረ ሲሆን አሁንም በአካባቢው ያለው የጸጥታ ሁኔታ አስተማማኝ እንዳልሆነ ነዋሪዎች ጨምረው ገልጸዋል። በጊምቢ ወረዳ ቶሌ ቀበሌ የተፈጸመውን ጥቃት ማንነት ላይ ያነጣጠረ ጥቃት መሆኑን የገለጹት የአካባቢው ነዋሪዎች በሸኔ ቡድንና በአካባቢው በሚኖሩ የቡድኑ ተባባሪዎች አማካኝነት የሟቾችና የተፈናቃዮች ሰዎች ንብረትም መዘረፉን በሰጡት ምስክርነት አረጋግጠዋል። የአካባቢው ነዋሪዎች በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ለሚኖሩ የማህበረሰብ ክፍል የክልሉ መንግስት ምንም አይነት ትኩረት እየሰጠ እንዳልሆነ፣ በቀጠናው ያለው የጸጥታ ሁኔታ በዘላቂነት መፍታት እንዳልተቻለና አሁንም ስጋታቸው እንዳልተወገደ ገልጸዋል። በአሁኑ ወቅት የመከላከያ ኃይል በቦታው ያለ ቢሆንም በአካባቢው በሚገኙ በተለያዩ ጫካዎች የኦነግ ሸኔ ናቸው የተባሉት ታጣቂዎች ያሉ መሆኑን ገልጸው የጸጥታ ኃይሉ በማይደርስባቸው ቦታዎች በመንቀሳቀስ ጥቃት ከመፈጸም እንዳልተቆጠቡም ነዋሪዎቹ ጨምረው ገልጸዋል። በአካባቢው የክልሉ መንግስት ልዩ ኃይል የመከላከያ ሰራዊት መግባቱን ተከትሎ የጸጥታ ሁኔታው ቀድሞ ከነበረው አንጻር መረጋጋት ለውጦች ያሉበት ቢሆንም አስተማማኝ ነው ለማለት እንደሚቸገሩ ተናግረዋል። የአካባቢው ነዋሪዎች እንደገለጹት 3000 የሚደርሱ ዜጎች ከቤት ንብረታቸው ተፈናቅለው በኦነግ ሸኔ ቡድን ሰዎች ንብረታቸው ላይ ዘረፋ መፈጸሙን የገለጹ ሲሆን ምንም አይነት እርዳታ እንዳልተደረገላቸው ሰሞኑን በተደጋጋሚ ሲገለጽ መቆየቱ ይታወሳል። የኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ በጉዳዩ ላይ ምላሽ እንዲሰጡ ተጠይቀው ምላሽ መስጠት አለመፈለጋቸው ተጠቅሷል። ጥቃቱ ከተፈጸመ በኋላ መንግስት በአካባቢው መከላከያ ሰራዊት እንዲሰማራ በታጣቂ ቡድኑ ላይ እርምጃ እየወሰደ መሆኑን የገለጸ ቢሆንም በንጹሐን ዜጎች ላይ የተፈጸሙ ማንነትን መሰረት ያደረገው ጥቃት ዓለም አቀፍ ማህበረሰብ እያወገዘው ሲሆን መንግስት በየጊዜው በዜጎች ላይ የሚፈጸሙ ጥቃቶችን ማስቆም ባለመቻሉ በሀገር ውስጥና በውጭ ኢትዮጵያውያን በማህበራዊ ሚዲያና በአገኙት አጋጣሚ ሁሉ ተቃውሟቸውን እያሰሙ ይገኛል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር በሰሜን ኢትዮጵያ ከሚካሄደው ጦርነት ጋር በተያያዘም ተፈጽሟል ያለው የሰብአዊ መብት ጥሰትን ተከትሎ ኢትዮጵያ ከአሜሪካ ገበያ በነጻ የምታገኘው የአጎዋ እድል እንዲታገድ ማድረጉን ተከትሎ የአሜሪካ አስተዳደር ውሳኔውን ሊቀለብስ እንደሚችል ተገለጸ። ሪፖርተር ጋዜጣ የዲፕሎማሲያዊ ምንጮችንና የኢንዱስትሪ ባለስልጣናትን ጠቅሶ እንደዘገበው በኢትዮጵያ አዲስ የተሾሙት የአሜሪካ የጉዳይ አስፈጻሚ ቴሬሳ ጃኮብሰንና በኢትዮጵያ የውጭ ጉዳይ ሚኒስትር ዴታው ተስፋዬ ይልማ መካከል ባለፈው ሳምንት በአዲስ አበባ የአሜሪካ ኤምባሲ በተደረገው ውይይት ኢትዮጵያ የተነፈገችውን የአጎዋ እድልን በመጪው የፈረንጆቹ ታህሳስ ወይም December 2022 መጨረሻ ላይ ጀምሮ ልታገኝ ትችላለች በማለት ለባለስልጣናት ተናግረዋል ብሏል። እንደ አምባሳደር ቴሪሳ እምነት የኢትዮጵያ መንግስት በሰሜን ኢትዮጵያ ከሚካሄደው የሰብአዊ ቀውስ ጋር በተያያዘ አበረታች የሆኑ ውሳኔዎችን አድርጓል። የግጭት ስሜትን አርግቧል። የሰብአዊ እርዳታም ለተጎዱ ወገኖች እንዲሰራጭ መንገዶችን አመቻችቷል ማለታቸውን ዘገባው አክሎ ገልጿል። የአሜሪካው ፕሬዝዳንት ጆ ባይደን በልዩ ስልጣናቸው ወይም executive order ባሰፈሩት ፊርማ ኢትዮጵያ ከአሜሪካ ገበያ እንድትገለል የማደረጉ ውሳኔ ከ80 ሺህ በላይ ኑሯቸውን ከአጎዋ ተኮር ምርቶች ጋር ያደረጉ ኢትዮጵያውያን በተለይ ሴቶችን በዋነኛነት ተጎጂ ማድረጉ ታውቋል። እንደ ፈረንጆቹ አቆጣጠር ከ2000 ጀምሮ የአጎዋ እድል የተሰጣት ኢትዮጵያ ባለፈው ጥር January 2022 በፕሬዝዳንት ባይደን ፊርማ የታገደችው ኢትዮጵያ ባለፉት 3 ዓመታት ውስጥ 722 ሚሊዮን የአሜሪካን ዶላር ከጨርቃጨርቅ ምርቶቿ ትርፍ ማግኘቷን መረጃዎችም ይገልጻሉ።
ቅዱስ ሲኖዶስ በምዕራብ ወለጋ በማንነት ላይ ያነጣጠረውን ጭፍጨፋ አወገዘ። መንግስት የዜጎችን ሰላምና አንድነት ለማስጠበቅ የሚጠበቅበትን ስራ እንዲሰራ ሲል አሳስበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በወቅታዊ የአገሪቱ ሁኔታ ላይ ያደረገውን ውይይት መሰረት አድርጎ በዛሬው ዕለት በብፁዕ አቡነ ማትያስ አማካኝነት ለቤተ ክርስቲያኒቱ መገናኛ ብዙኃን በሰጠው መግለጫ መንግስት የዜጎችን ሰላምና አንድነት ለማስጠበቅ የሚጠበቅበትን ስራ ባለማቋረጥ እንዲያከናውንና በምዕራብ ወለጋ ጊምቢ ወረዳና በጋምቤላ በሰላም ይኖሩ በነበሩ ኢትዮጵያ ላይ ማንነት ላይ በማነጣጠር የተፈጸመውን ጭፍጨፋ አውግዞ መንግስት ኃላፊነቱ እንዲወጣ ጠይቋል። ኢትዮጵያን ላይ የደረሰውን ጭፍጨፋና ግድያ በጽኑ እናወግዛለን ያለው ሲኖዶሱ ሀገራችን ኢትዮጵያ ሀገረ እግዚአብሔር ሕዝቦቿም ሕዝበ እግዚአብሔር ተብለው የተጠሩ ቢሆንም ከቅርብ ጊዜ ወዲህ በሀገራችን እየታየ ያለው ግጭት በተለይም ሀገር ሰላም ብለው ከምንም ጉዳይ ጋር ንክኪ የሌላቸው ንጹሐን ዜጎች ላይ እየተፈጸመ ያለው ስደት፣ ግድያና ሞት ኢትዮጵያዊ መልካችንን እየቀየረ እግዚአብሔርንም ያሳዘነ እኩይ ተግባር ነው ብለዋል። በሀገራዊ ሰላም የሚገኘው በሰዎችና በሰዎች መካከል ህብረት ሲኖር ለጥላቻ፣ ላለመግባባትና መለያየት ምክንያት የሚሆኑ በሰላምና በትዕግስት በመቻቻልም ጭምር ለመኖር የሚያስችሉ ድርጊቶችን ጊዜ ሳይሰጥ ከህብረተሰቡ መካከል ነቅሶ ማስወገድ ይኖርበታል በማለት ቋሚ ሲኖዶሱ ጥሪ አቅርበዋል። በጭፍጨፋው ህይወታቸውን ላጡ ለሟች ቤተሰቦችና ለመላው ኢትዮጵያን መጽናናትን የተመኘው ቅዱስ ሲኖዶሱ ሀገራዊ ሰላም የሚገኘው በግፍ ከቤት ንብረታቸው ለተፈናቀሉና በስደት ላይ ላሉ አሁንም በሞትና በህይወት መካከል እየተጨነቁ ለሚገኙ ወገኖች አፋጣኝ መፍትሄ እንዲሰጣቸው ሲል ጥሪ አቅርበዋል። እንዲህ አይነቱ አስከፊ ድርጊት ልማትን፣ እድገትና ብልጽግናን ለምትመኝ በዚህም ጎዳና ዳዴ እያለች ላለች ሀገር ቀርቶ ለሰለጠኑትና ላደጉት ሀገራትም የማይበጅ አሳፋሪ ድርጊት ነው ያለው የሲኖዶሱ መግለጫ፣ ያም ቢሆን ሳይሆን ድንበር ተሻግሮ የመጣ ወራሪ ጠላት በሌለበት የግል ፍላጎትን ለማሟላት ሲባል በተደረገ የእርስ በርስ ግጭት እንደ ሀገር ሁላችንም ሊያሳፍረን ይገባል ብለዋል። ሰላም በዓለም ላይ ለሚኖሩ የሰው ልጆች ብቻ ሳይሆን ለእንስሳቱና ለአራዊቱ ለምድሩም ሆነ ለሰማዩ አስፈላጊ በመሆኑ ከእንዲህ አይነት የጥፋት ተልዕኮ መጠበቅ በእጅጉ አስፈላጊ ነው በማለት ሲኖዶሱ ጥሪ አቅርበዋል። ቀን ያልፋልና ህጻናት ልጆቻችንን አሳድገን አስተምረን ለሀገርና ለወገን መከታ ይሆናሉ በሚል ራዕይ ማልደው እየተነሱ አምሽተው እየገቡ ኑሯቸው በረሃብ፣ በጥም፣ በራቁትነትና በህመም እያሳለፉ የነበሩ ወገኖቻችን ይህም በዛባችሁ ተብለው በአሰቃቂ ግፍና ጭካኔ በተሞላበት ግድያ ህይወታቸው እንዲያልፍ መደረጉ መላው ዓለምን ማሳዘኑን ሲኖዶሱ በመግለጫው ጠቁሟል።
ቀን ያልፍልናል፣ ሕፃናት ልጆቻችንን አሳድገንና አስተምረን ለሀገርና ለወገን መከታ ይሆናሉ በሚል ራዕይ ማልደው እየተነሱ አምሽተው እየገቡ ኑሯቸውን በረሃብ፣ በጥም፣ በራቆትነትና በህመም እያሳለፉ የነበሩ ወገኖቻችን ይህም በዛባችሁ ተብለው በአሰቃቂ ግድያ ጭካኔ በተሞላበት በአሰቃቂ ግፍና ጭካኔ በተሞላበት ግድያ ሕይወታቸው እንዲያልፍ መደረጉ መላውን ዓለም አሳዝነዋል።
ይህ በእንዲህ እንዳለ በምዕራብ ወለጋ የተጨፈጨፉት ዛሬም የመንግስት እርዳታ እየደረሰላቸው ባለመሆኑ ካለባቸው የጸጥታ ስጋት በተጨማሪ ህይወታቸው አደጋ ላይ በመሆኑ ሁሉም ወገኖች በመረባረብ ድጋፍ እንዲያደርጉላቸው ጥሪ እየቀረበ ነው። መንግስት በሰባት ተሽከርካሪዎች ከጥቃቱ ለተረፉ እርዳታ እያጓጓዝኩ ነው በሚል ከ2 ቀን በፊት መግለጫ የሰጠ ቢሆንም ዛሬ ድረስ ከጥቃቱ የተረፉ ከመንግስት የደረሰላቸው እርዳታ እንደሌለ ማረጋገጥ ተችሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ዓለም አቀፉ ስደተኞች ተመላሽ ድርጅት በእንግሊዝኛው ምህጻረ ቃል IOM በኢትዮ ኬንያ የጋራ ድንበር በኩል ወደ ተለያዩ አገራት የሚጓዙ ዜጎችን እየረዳ መሆኑን ገለጸ። ሊቢያም በርካታ ኢትዮጵያንና ኤርትራን ስደተኞችን ከባህር ጉዞ መመለሷን አስታወቀችም። IOM ለመገናኛ ብዙሃን በሰጠው መግለጫ ከፈረንጆቹ አዲሱ ዓመት 2022 ጀምሮ በኢትዮጵያና በኬንያ የጋራ ድንበር አካባቢ ወደ ደቡብ አፍሪካ ለመጓዝ የሚንቀሳቀሱ ኢትዮጵያውያንን ለመርዳት ዳሰንቻ በተባለ ወረዳ ውስጥ ኔፔን የተባለ ኬላ በመክፈትም ተገቢውን እገዛ እያደረገላቸው መሆኑን አስታውቋል። ኢትዮጵያውያን በህገወጥ መንገድ በኬንያ፣ በታንዛኒያ፣ ማላዊ፣ ዚምባብዌ በመሳሰሉት የአፍሪካ አገራት በማቋረጥ መዳረሻቸውን ደቡብ አፍሪካ ለማድረግ በሚያካሂዱት እጅግ አስቸጋሪ የስደት ጉዞ በርካታዎች ህልማቸውን እውን ሳያደርጉም የመቅረታቸው ጉዳይ የሚጠቀስ ሲሆን፣ ለአብነት ያህል እንደ ፈረንጆቹ አቆጣጠር በ2020 ከታንዛኒያ ወደ ደቡብ አፍሪካ በጭነት መኪና አማካኝነት ለመጓዝ የሞከሩ 60 ኢትዮጵያውያን ተገን ጠያቂዎች በመኪና ውስጥ አየር አጥተው የሞቱበት አሳዛኝ አጋጣሚ ተጠቃሽ ነው። ዓለም አቀፉ የስደተኞች ተመላሽ ድርጅት IOM ከዚህና መሰል ችግሮች አኳያም ስደተኞች እንደወጡ በከንቱ እንዳይቀሩ የሚያስችል በርካታ ስደተኞችን በሚፈልሱበት የኢትዮ ኬንያ ድንበር ላይ የቁጥጥር ማዕከል ከማቋቋሙም በተጨማሪ የኢትዮጵያ የስደተኞችና ተመላሽ ድርጅት በአቅም ግንባታ እንዲጎለብት የተለያዩ የሙያዊና ቁሳዊ እርዳታዎችን መለገሱን አስታውቋል። ከስደተኞች ጋር በተያያዘ ዜና በርካታ ኢትዮጵያውያን፣ ኤርትራውያንና መሰል የአፍሪካ ስደተኞች ወደ አውሮፓ በሚያደርጉት ጉዞ ዋነኛ መረማመጃቸው የሆነችው ሰሜን አፍሪካዊቷ ሊቢያ ባለፈው ሰኔ ወይም በፈረንጆቹ June 12 2022 እስከ ሰኔ 18 2022 በአንድ ሳምንት ውስጥ 500 ህገወጥ ስደተኞችን ከባህር ጉዞ መመለሷን IOM ባወጣው መግለጫ አስታውቋል። እንደ ዓለም አቀፉ ተቋም IOM መረጃ ባለፈው ዓመት 32,000 በላይ ስደተኞች ሊቢያን የረገጡ ሲሆን 662 ያህል ስደተኞች ሞተዋል። 891 ስደተኞች በሜዲትራኒያን ባህር ላይ ጠፍተዋል ወይም የገቡበት አይታወቅም ተብሏል።
የአፈ ጉባኤውና የፓርላማው ድርጊት ዛሬም እየተወገዘ ነው። ዝምታ የመረጡ የፓርላማ አባላት በአደባባይ ተቃውሞ እየቀረበባቸው ነው። በምዕራብ ወለጋ የተፈጸመውን ጭፍጨፋ መሰረት በማድረግ ፓርላማው ውይይት እንዳያደርግ ያገዱት አፈ ጉባኤ ታገሰ ጫፎ ላይ የሚቀርበው ተቃውሞ ተጠናክሮ ቀጥሏል። የፖለቲካ ነጥብ ለማስቆጠር በሚል ፓርላማው የሰጠው መግለጫ አሳፋሪ መሆኑም እየተገለጸ ነው። የአማራ ብሔራዊ ንቅናቄ የቀድሞ ሊቀመንበርና የምክር ቤቱ አባል ዶክተር ደሳለኝ ጫኔ የወከላቸው የአማራ ሕዝብ ላይ ያለውን ሰቆቃ በማስተጋባት ምክር ቤቱ የሀዘን መግለጫ እንዲያወጣ፣ የህሊና ጸሎት እንዲያደርግና በጉዳዩ ላይ ውይይት እንዲያደርግ ያቀረቡትን ጥያቄ ከህግ አግባብ ውጭ ያፈኑት አፈጉባኤ ታገሰ ጫፎ ድርጊታቸው ሳያንስ በምክር ቤቱ ስም የፖለቲካ ነጥብ ለማስቆጠር ነው በሚል የሰጡት መግለጫ ውግዘት እያስከተለበት ይገኛል። የገዢው ፓርቲ የአዲስ አበባ ምክር ቤት አባል ድርጊቱን ተቃውመዋል። አፈጉባኤው የቀደመው አሳፋሪ ስህተት አልበቃ ብሎ ይህንን የፖለቲካ ነጥብ ለማስቆጠር ነው የሚል መግለጫ መስጠቱ በራሱ ይበልጥ ያሳዝናል ያሉት ዶክተር ሲሳይ መንግስቴ የአዲስ አበባ ዩኒቨርሲቲ መምህርና ገዢው ብልጽግና ፓርቲን ወክለው የአዲስ አበባ ምክር ቤት አባል፣ በህዝብ ተወካዮች ምክር ቤት አሰራር ስነ ስርዓት ደንብ መሰረት በዕለታዊ አጀንዳ ያልተቀረጸ ነገር ግን የአፈ ጉባኤውን ፈቃድ ያገኘ ለህዝብ ጠቀሜታ ያለው አስቸኳይ ጉዳይ በአባላት ወይም በፓርላማ ቡድን ቀርቦ ውይይት ሊደረግበት እንደሚችል እንደሚደነግግና ከዚህ ውጪ የፓርላማ አባላቱ ያቀረቡትን ጥያቄ ተቀብሎ ውይይት እንዳይደረግ ከማፈን አልፎ በፓርላማው ስም የፖለቲካ ነጥብ ለማስቆጠር ነው በሚል የተሰጠው መግለጫ ተቃውመዋል። የፖለቲካ ነጥብ ለማስቆጠር ቢደረግስ ምንድነው ችግሩ? በማለት አንድ የምክር ቤት አባል ለወከለው ህዝብ ድምጽ መሆን እንዳለበት በማስረዳት ዶክተር ደሳለኝ ጫኔ አጀንዳው ተቀባይነት ሲያጣ ከጓዶቻቸው ጋር ፓርላማውን ረግጠው የወጡበትን ሂደት አመስግነዋል። አንድ ሰው የፖለቲካ ዓላማ ለማስፈጸም በህዝብ ተመርጦ ወደ ምክር ቤት ሲገባ እያንዳንዱን አጋጣሚ በመጠቀም ለወከለው ህዝብ ድምጽ ለመሆን ነው። በዚህም የፖለቲካ ነጥብ ማስቆጠሩ አይቀርም። እናም ይህ ሁኔታ እንደ ነውር ተቆጥሮ የስህተት ማረሚያ መግለጫ መሪ ቃል ሆኖ መምጣት ነበረበት በማለት የጠየቁት ዶክተር ሲሳይ ከአንድ ልምድ ካለው ምክር ቤት ከፍተኛ አመራሮች ይህ ድርጊት የሚጠበቅ አይደለም ብለዋል። የምክር ቤቱ አመራሮች ሁለተኛ ስህተት በመፈጸም ይበልጥ ትዝብት ውስጥ ከመግባታቸው በላይ ህዝብ በግፍ እየተጨፈጨፈ ባለበት ሁኔታ እነሱ ለስነ ስርዓት ህግ መከበር አለመከበር ያን ያህል መጨነቃቸው በእጅጉ ያሳፍራል። ያውም የስነ ስርዓት ችግር በሌለበት አቀራረብና የቀረበው አጀንዳም እጅግ ወቅታዊና አሳሳቢ ሆኖ እያለ በማለት አስተያየታቸውን አስፍረዋል። ይህ በእንዲህ እንዳለ የገዢው አማራ ብልጽግና ፓርቲ አባል በመሆን በህዝብ ተወካዮች ምክር ቤት ውስጥ የነበሩና እነ ዶክተር ደሳለኝ ጫኔ ተቃውሞ በሚያቀርቡበት ወቅት በዝምታ የተባበሩ የገዢው ፓርቲ አባላት በስምና በፎቶግራፍ በማስደገፍ በማህበራዊ ሚዲያ ተቃውሞ እየቀረበባቸው ሲሆን፣ በአማራ ህዝብ ግብር ወደ ምክር ቤት ገብተው የአማራ ህዝብ ሲጨፈጨፍ ዝምታ መምረጣቸው ሊወገዝ ይገባል የሚለው እንቅስቃሴ ከማህበራዊ ሚዲያ አልፎ አንዳንዶች የማያውቋቸው ግለሰቦች በስልካቸው እየደወሉ ጭምር ከህዝብ ጎን አለመቆማቸውና ለገዢው ፓርቲ ተባባሪ መሆናቸው እያስወቀሳቸው እንደሆነ ታውቋል። የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ በበኩሉ አፈ ጉባኤው የፈጸሙትን ድርጊት በማውገዝ በአስቸኳይ ምክር ቤቱ በጉዳዩ ላይ ውይይት እንዲያደርግና ተገቢውን እርምጃ እንዲወስድ ሲል ጥያቄ አቅርቧል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አርቲስት አይዳ ሙሉነህ ምንም እንኳን እድገቷና የህይወት ጉዟ በአመዛኙ በአውሮፓና በአሜሪካ ምድር ቢሆንም እትብቷ የተቀበረበት የአፍሪካ ምድር በተለይ ኢትዮጵያን በስራ ውጤቶቿ ማስታወሷ አልቀረም። በአዲስ አበባ ከተማ የተወለደችው አርቲስት አይዳ መንግስታዊ ያልሆነው ለውሃ እጥረት መፍትሄ አፈላላጊ የሆነው WaterAid በእንግሊዝ ሎንዶን ሃይዋርድ የ art gallery ባካሄደው ኤግዚቢሽን ላይ የስራ ውጤቶቿን ለ art አድናቂዎቿ እንድታቀርብ አመቻችቶላታል። በአመዛኙ የውሃ እጥረት የሚገጥማቸው የኢትዮጵያ ክልሎች ሴቶች በአፋር ክልል ውስጥ ከውሃ እጥረት ጋር የሚያደርጉትን ግብግብ በምናባዊ የ art ጥበቧም የሳለችው አርቲስት አይዳ እስከዛሬ ድረስ ችግሮቻችንን ለመቅረፍም ከኛ ጋር ብዙ ግንኙነት የሌላቸው የዓለም አቀፍ ሚዲያዎችን ዋነኛ ምንጮቻችን ስናደርግ ቆይተናል። ይሁን እንጂ የኔ አቀራረብ እንደዚያ ሳይሆን ማየት ማመን ነው ከሚለው እሳቤም ምልከታም አኳያም እንጂ በውጭ photographer አንሺዎች ላይ የተንጠለጠለ አይደለም። ይህንን እድል ላመቻቸልኝ የውሃ እጥረት ችግርን ለመረጃነት ብቻ ሳይሆን ለቅስቀሳም በመጠቀም ሲባል WaterAid ላደረገልኝ ግብዣም ከልብ አመሰግናለሁ ብላለች።
የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ ተወካይ ማምሻውን መግለጫ ሰጠ። ምርጫ ቦርድ ጉባኤው እንዳይካሄድ ህጋዊ ውክልና ላለው ኮሚቴ ጥያቄ ምላሽ አለመስጠቱና አንዳንድ የአብን ከፍተኛ አመራሮች ከፓርቲው ዓላማና ግብ ውጪ ሂደቱን ለማደናቀፍ እንቅስቃሴ መጀመራቸውን ገልጿል። ግድያውንም አውግዟል። የአብን ጠቅላላ ጉባኤ ተወካይ ኮሚቴ በአማራ ላይ እየተፈጸመ ያለውን የዘር ፍጅት አውግዞ መንግስት በተደጋጋሚ ጉዳዩን በቸልታ በመተው ሆነ የጠያቂዎችን ድምጽ በማፈን ለችግሩ መቀጠልና መባባስ ከሚያደርገው አስተዋጽኦ እንዲቆጠብና ህጋዊ ግዴታውን እንዲወጣ ጉባኤውን ለማደራጀት ያለበትን ኃላፊነት እየተወጣ ቢሆንም ምርጫ ቦርድ ለኮሚቴው ጥያቄ ምላሽ ባለመስጠት የሚያደርገውን ዳተኝነት በማውገዝ በአስቸኳይ ምላሽ እንዲሰጠው የጠየቀ ሲሆን፣ በሌላ በኩል አንዳንድ የአብን ከፍተኛ አመራሮች ከድርጅቱ ዓላማ ውጪ ሂደቱን ለማደናቀፍ የሚያደርጉትን እንቅስቃሴ እንዲያቆሙ ጥሪ አቅርበዋል። የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ አደራጅ ኮሚቴ ማምሻውን በሰጠው በዚሁ መግለጫ በምርጫ ቦርድ ውሳኔ መሰረት በተቀመጠው የጊዜ ገደብ ጉባኤውን ለማካሄድ እንቅስቃሴ እያደረገ ቢሆንም በጠቅላላ ጉባኤ አባላት ውክልና ያለውን ኮሚቴ ጥያቄ ባለመቀበል ምርጫ ቦርድ ተገቢውን ምላሽ በጊዜ ባለመስጠቱ ጉባኤ የሚያካሄድበትን ቀን በይፋ እንዳልገለጸ አሳውቋል። አብን ማዕከላዊ ኮሚቴ ኦዲትና ምርመራ ኮሚሽንና ስራ አስፈጻሚ ኮሚቴ አመራሮችን ባቀረበው ጥሪ በጥቂት ግለሰቦች የግል ፍላጎት ምክንያት ከተገቢው አውድ በተለየ ሁኔታ የቅድመ ጉባኤውን ሂደት ትክክለኛነት ባለው መልኩ ሳይቀጥል ቀርቶ የጉባኤና የሪፎርም ጉዳይ ስኬታማ ባይሆን የፓርቲው ሕልውና አደጋ ላይ ቢወድቅ የታሪክ የሕግና የሞራል ተጠያቂነት የሚያርፈው በድርጅቱ ስራ አስፈጻሚ ማዕከላዊ ኮሚቴና ኦዲትና ምርመራ ኮሚሽን ውስጥ ባሉ አመራሮች ላይ መሆኑን መገንዘብ ያስፈልጋል ሲል ከወዲሁ ለማስጠንቀቅ ሞክሯል። የድርጅቱ የበላይ ስልጣን አካል በሆነው ጠቅላላ ጉባኤ መድረክ በተቋረጠ የመጋቢት 11 ቀን 2014 ዓ.ም ጉባኤ በግልጽ በተስተጋባው መሰረት በየደረጃው ባሉ መዋቅሮች የሚነሱ ጥያቄዎችና ጉባኤተኛው በፊርማ ውክልና በሰጠው ኮሚቴ በኩል በግልጽና በይፋ የሚደረጉ እንቅስቃሴዎችን ያልተገባ ስም ከመስጠት ከማደናቀፍ እንዲቆጠቡ ጥሪ አቅርበዋል። በዞንና በወረዳ ለሚገኙ አመራሮች፣ ለጉባኤውና ለአጠቃላይ ድርጅቱ አባላት እንዲሁም ለደጋፊዎች ሳይጠናቀቅ የተቋረጠው የአብን ሶስተኛ ድርጅታዊ ጠቅላላ ጉባኤ እንደገና በመጥራት ጉባኤ ተካሂዶና ተገቢው ሪፎርም ተከናውኖ ብዙ ዋጋ የተከፈለበት ድርጅት ትክክለኛ አቋሙ ላይ እንዲገኝ የአብን ጠቅላላ ጉባኤ ተወካይ ኮሚቴ ትግሉን እንደሚቀጥል ገልጸዋል። ምርጫ ቦርድ ተወካይ ኮሚቴው በድጋሚ በጠየቀው መሰረት የምርጫ ቦርዱ ያለውን ሁኔታ ከግምት ውስጥ አስገብቶ ጉባኤው በአጭር ቀናት እንዲካሄድ በማስቻል ለሰላማዊ ትግልና ለዲሞክራሲ መጎልበት የበኩሉን አስተዋጽኦ እንዲያደርግ ተወካይ ኮሚቴው በጥብቅ ጠይቋል። ይህ በእንዲህ እንዳለ ከዚህ ቀደም ህወሓት የፌዴራል መንግስቱን ስልጣን በተቆጣጠረበት ወቅት ፓርቲዎች የሚያደርጓቸውን ጉባኤዎች እሱ የሚፈልጋቸው ጉባኤዎችን በምርጫ ቦርድ አማካኝነት በማደናቀፍ ተለጣፊ ፓርቲ በመፍጠርና የአንጃ ግብግብና ክፍፍል እንዲፈጠር የበኩሉን አስተዋጽኦ ሲያደርግ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በምዕራብ አውሮፓ ኖርዌይ ውስጥ አንድ ታጣቂ ግለሰብ የተመሳሳይ ጾታ ደጋፊዎች በሚያዘወትሩበት አንድ መሸታ ቤት ባደረሰው ጥቃት በሰው ሕይወት ላይ ጉዳት አደረሰ። ኖርዌይ የደህንነት ጥበቃዋን ከፍ ማድረጓን አስታወቀች። አንድ የኖርዌይ ዜግነት ያለው ትውልደ ኢራናዊ ዛሬ በኖርዌይ ዋና ከተማ ኦስሎ ሎንዶን ምሽት ክለብ ወይም ሎንዶን ፓብ ተብሎ በሚታወቀው የተመሳሳይ ጾታ ምሽት ክለብ ውስጥ ዘልቆ በመግባት በተኮሰው ጥይት ዓመታዊ ክብረ በዓላቸውን ለማክበር በዝግጅት ላይ በነበሩ የተመሳሳይ ጾታም ደጋፊዎች ላይ ባደረሰው ጥቃት ሁለት ሰዎችን ገድሎ ከ20 በላይ ማቁሰሉን የተለያዩ የመገናኛ ብዙሃን ዘግበዋል። በመሃል ኦስሎ በሶስት ቦታዎች ጥይት በመተኮስ ጉዳት አድርሷል የተባለው ትውልደ ኢራናዊው ተጠርጣሪ በጸጥታ ኃይሎች በቁጥጥር ስር መደረጉ የተገለጸ ሲሆን ድርጊቱን ለመፈጸም ምን እንዳነሳሳው ለጊዜው በውል አልተገለጸም። የተመሳሳይ ጾታ ደጋፊዎች ሊያካሂዱት የነበረው ለሳምንት የሚዘልቅ ትዕይንትን ማቋረጣቸው የተገለጸ ሲሆን የኖርዌይ የደህንነት ባለስልጣናትም ጥበቃቸውን በከፍተኛ ደረጃ ማበራከታቸውን የገለጹትም ተጠባባቂ የፖሊስ ሹሙ ሮጀር ብሪገር ተጠርጣሪው ግለሰብ ለረጅም ጊዜ የቆየ የሽብርና የአመጻ ታሪክ ነበረው ብለዋል። የኖርዌይ ጠቅላይ ሚኒስትር ጆንስ ኬር በወዳጆች ትስስር ፌስቡክ ገጻቸው ላይ በግድያው ጭካኔ የተሞላበት አስደንጋጭ ነው፣ ምንም ሆነ ምን ከተጎጂዎች ጎን እንቆማለን ብለዋል። የጽንስ ማስወረድናም የተመሳሳይ ጾታ ጋብቻዎች ጉዳይ በአውሮፓ፣ በአሜሪካ የህግ አርቃቂዎች፣ አክቲቪስቶች፣ ፖለቲከኞችና ዜጎች መካከል ከፍተኛ የመወያያ ርዕሶች እየሆኑ መምጣታቸውም ተስተውሏል።
በኦሮሚያ ክልል የተፈጸመውን በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ሲወገዝ የኦሮሞ ሕዝብን እንደማይመለከት የህዝብ ተወካዩ ገለጹ። በአማራ ላይ የሚፈጸመው የዘር ፍጅት ያብቃ ስንል ወንጀሉና ወንጀለኛው በስሙ መጠራት አለበት ስንል በተለይም የዘር ፍጅት የተፈጸመባቸውን የቦታ ስሞች ስንጠቅስ አንዳንዶች በየዋህነት ሌሎች ወንድሞቻችን በተለይም ወንድም የሆነውን የኦሮሞ ሕዝብ በመጥላትና ይሄው ሕዝባችን የሚያነሳቸውን የፍትህና የእኩልነት ጥያቄዎች በመካድ የምናደርገው ይመስላቸዋል በማለት ጥያቄው ያነጣጠረው በግልጽ ጭፍጨፋውን በሚፈጽሙና በሚያስፈጽሙ ላይ እንጂ በህዝብ ላይ አለመሆኑን የህዝብ ተወካዮች ምክር ቤት አባልና የአብን የፖለቲካ ጉዳይ ኃላፊ አቶ ክርስቲያን ታደለ ገለጹ። አቶ ክርስቲያን በማህበራዊ ገጻቸው ህዝብን በጅምላ መፈረጅና መጥላት ምን ያህል አስቀያሚ እንደሆነ የዚህ ጉዳት ሰለባ የሆነው አማራ ህዝብ መቼም አይስተውም። የህዝባችን ህልውና አብዝቶ የሚያስጨንቀን እኛ ልጆቹም ፍረጃና ጥላቻ ያደረሰብንን መከራ ጠንቅቀን የተረዳንን ብለዋል። ትግላችን የፍትህ፣ የእኩልነት፣ የዴሞክራሲ ነው። ጥያቄያችን በግልጽ ተለይተው ያደሩ ናቸው። ፍላጎታችንም ከመላው ኢትዮጵያን ጋር ሆነን ለሁላችን የምትመኝ ጠንካራ ሀገር ማቆም ነው። ከነዚህ ሀቀኛ ጥያቄዎች ያፈነገጠ ፍላጎት ያለው ማንም ይሁን ከየትም እኩል የምንታገለው ነው። አማራ በማንነቱ እየተለየ የተጨፈጨፈ መሆኑን መናገርና ይህም እንዲቆም መወትወት ምኑ ነው ሌላውን መጥላት የሆነው በማለት በኦሮሚያ ክልል በአማራ ብሔር ተወላጆች ላይ ያነጣጠረው ጭፍጨፋ ሲወገዝ ከኦሮሞ ህዝብ ጋር አያይዘው ለመውቀስ የሚሞክሩትን አንስተዋል። ቢያድለን ኖሮ እኮ በአማራ ላይ እየተፈጸመ ያለውን የማያባራ የዘር ፍጅት ሁላችንም እኩል ልናወግዘውና እንዲቆም በጽናት ልንታገለው የተገባ ነበር። እንዲያውም ከኛ ከአማሮቹ በመቅደም በስሜና በደጄ የዘር ፍጅት እንዲፈጸም አልፈቅድም በማለት ተቃውሞ ማሰማት የነበረባቸው ኦሮሞ ወንድሞቻችንና እህቶቻችን መሆን ነበረባችሁ። ቆይ በአማራነታችን በየቀኑ ያለ ርኅራኄ እየተጨፈጨፍን ምን እንድንሆን ጠብቃችሁ ነበር? እናንተ ይበቃል ካላላችሁ ማን በቃ ሊል ነው? ዛሬ በስማችን በአማራ ላይ የዘር ፍጅት ሲፈጸም ዝም አንልም፣ እምቢ ካላላችሁ ማን ሊል ነው? በማለት ጥሪያቸውን አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ኦሮማራ የሚል ጥምረት ተፈጥሯል በሚል የብአዴንና ኦህዴድ ባለስልጣናት ጥምረት በመፍጠር ህዝባዊ ተቃውሞውን ጠልፈው በህወሓት ላይ የበላይነት የተቀዳጁ ቢሆንም ስልጣን ከተቆጣጠሩ በኋላ የአማራ ህዝብና የኦሮሞ ህዝብን ህወሓት እንደሚያደርገው ሁሉ እርስ በርስ በማጋጨት በጠላትነት እንዲተያይ ለማድረግ በተደጋጋሚ ብሔር ተኮር ጥቃት በኦሮሚያ ክልል እንዲፈጸም በማድረግ የዘር ማጥፋት እርምጃውን ገዢው ኦሮሞ ብልጽግና፣ ኦህዴድ፣ ኦነግ ብቻ ሳይሆን ተቃዋሚ የሚባሉት ጭምር በጥቃቱ በአንድም ሆነ በሌላ እጃቸው ተሳትፎ እንዳላቸው በጥላቻ ቅስቀሳ ውስጥ ግንባር ቀደም ተሳታፊ በመሆን ከጠቅላይ ሚኒስትሩ ጀምሮ እየሄዱበት ያለው መንገድ ቆም ብለው ሊያስቡ እንደሚገባ ተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም። ጠቅላይ ሚኒስትሩ በቅርቡ በፓርላማ ከወለጋው ጭፍጨፋ 4 ቀን ቀደም ብሎ ያደረጉት የጥላቻ ንግግር ተጠያቂ ሊያደርጋቸው እንደሚገባ የመብት ተሟጋቾች ጥሪ ማቅረባቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።